የሳይኮሎጂ አባት፣ father of psychology የሚባለው ኦስትሪያዊው ሲግመንድ ፍሩድ ያለ ትግል ስኬት የለም፣ ሰዎች ያሰቡት ይደርሱ ዘንድ የግድ የግል ጥረትና ትግል አስፈላጊ ነገር ነው ይለናል። ካሮል ድዌክ በ mindset theory ዋ ስኬት በተፈጥሮ ችሎታ ላይ የተመሰረተ ብቻ ሳይሆን ያለንን ችሎታ በትጋትና በቁርጠኝነት ማዳበር እንደሚቻል በማመን ነው። የእድገት አስተሳሰብ ያላቸው ሰዎች ወይም ስኬትን አብዝተው የሚሹ ግለሰቦች ፈታኝ የሆኑ ሁኔታዎችን በመቀበል፣ ከውድቀቶች በመማርና መሰናክሎችን በመቋቋም የመቀጠል እድላቸው ሰፊ ነው ትላለች። ሰላም ጤና ይስጥልኝ ውድ የኢድና ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት ስኬታማ ለመሆን ቁልፍ የስኬት ሚስጥሮችን ነው። የስኬት definition እንደየሁኔታውና እንደየሰው የሚለያይ ቢሆንም በአጠቃላይ ግን የአንድ ሰው ግቦች ወይም የሚፈልጉትን ውጤት ያመለክታል። ስኬት ለአንዳንድ ሰዎች የሀብት መጠንን ለምሳሌ መኪና፣ ቤትና ሌሎች ሀብቶች ሲሆን ለሌሎች ሰዎች ደግሞ የሙያ ወይም የትምህርት እድገት፣ በመንፈሳዊ ሕይወት መጎልበትና በዓለም ላይ አዎንታዊ ተጽዕኖ ማምጣትን ሊያስቀድሙ ይችላሉ። በስተመጨረሻ ስኬት የአንድን ሰው ድርጊት ከውስጣዊ እሴቶች ጋር በማመጣጠንና የደስታ ስሜትንና የህይወት ዓላማን ማግኘት ያካትታል። ሁሉም ሰው ስኬታማ መሆን ይፈልጋል። ነገር ግን አብዛኛው ሰው ላይሳካለት ይችላል። ጥቂቶች ብቻ የስኬት ማማ ላይ ይቆናጠጣሉ። ለምንድን ነው ግን አብዛኛው ሰው የማይሳካለት ብላችሁ ጠይቃችሁ ታውቃላችሁ? ለብዙዎች ስኬት የሚርቅባቸውን ስድስት ወሳኝ ነገሮችን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ስኬት ከሚርቅባቸው ምክንያቶች አንዱና ዋነኛው እርምጃዎችን ለመውሰድ መዘግየት ነው። ስኬት እርምጃ ይጠይቃል። የመጨረሻ ግባችን ላይ ለመድረስ ዛሬ ሀ ብለን በጥቂቱ መጀመር አለብን። አስፈላጊ ተግባራትን ማዘግየት ጊዜን ይሰርቃል፣ ጭንቀትን ይፈጥራል እና እድገትን ያግዳል። ዘወትር በሀሳብ ማሰላሰል ብቻ ይህን አደርጋለሁ፣ ያንን አከናውናለሁ ማለት ብቻውን ለውጥ አያመጣም። መሬት ላይ ስራ መጀመር አለብን። ፍጹም ጊዜን ከመጠበቅ ይልቅ ትናንሽ እርምጃዎችን ለመውሰድ ይማሩ። እነዚህ የየዕለት ትንንሽ እርምጃዎች ተደምረው ነው ነገ ስኬት ላይ የሚያደርሱን። ሁለተኛ፣ ውድቀትን መፍራት። ፍርሃት ከመማርና ከማደግ ወደ ኋላ ይከለክላል። ሁሉም ሰው ይወድቃል። ነገር ግን ለውድቀት ያለህ አተያይና ምላሽ የምትሰጥበት መንገድ ነው የሚወስነው። ፍርሃት ከመሞከር እንዲያግድህ አትፍቀድ። ውድቀትን እንደ ትምህርት እንጂ እንደ ገደብ አትውሰድ። ስጋት የሌለበትና ከውድቀት ነፃ የሆነ የስራ ዘርፍ የለም። ዋናው ነገር ወድቆ መነሳት እንደሚቻል ራስን ማሳመን ብቻ ነው። ሶስተኛ፣ አሉታዊ ሰዎች። አካባቢህ አስተሳሰብህን ይቀርጻል ይባላል። ራስን በክፉ አድራጊዎች ወይም በመርዛማ ሰዎች መክበብ ጉልበትን ያሟጥጣል። ከአሉታዊ ሰዎች በመራቅ እድገትን ከሚያበረታቱ፣ ከሚሞግቱና ከሚደግፉ የተሻለ ሀሳብ ከሚያቀርቡ ሰዎች ጋር ተቀራረብ። አካባቢህ ጥሩ ሲሆን መልካም እድሎች ወደ አንተ መምጣት ይጀምራሉ። ስራህ ጥሩ እየሆነ ሲሄድ አንተም ራስህን ለተሻለ ስራ ታዘጋጃለህ። በዚህ መንገድ ወደምትፈልገው ስኬት በፍጥነት ትደርሳለህ። አራተኛ፣ ወጥነት የሚጎለው ትግል። ስኬታማ ሰዎች የዕለት ተዕለት ተግባራትን ይገነባሉ፣ ጊዜም በሚገባ ይጠቀሙበታል። ተነሳሽነታቸው ዝቅተኛ በሚሆንበት ጊዜ እንኳ በትኩረት ይቆያሉ። ምክንያቱም ስኬት በሕይወታችን ልናሳካ የምንፈልገውንና የመጨረሻ ግባችንን ቀስ በቀስ በየዕለት ተግባሮቻችን መሬት ላይ እውን የማድረግ ሂደት ስለሆነ። የየዕለት ትግሎቻችንን መሰልቸትና በስንፍና ምክንያት በተውናቸው ቁጥር ወደ ስኬት የምንጓዝበትን ፍጥነት ያዘገዩታል። ስለዚህ በእያንዳንዱ ዕለት ባለመሰልቸት የየዕለት ስራችን ላይ ትኩረት አድርገን ልንሰራ ይገባል። አምስተኛ፣ ራስን ከሌሎች ጋር አለማወዳደር።
ራስን ከሌሎች ጋር ማወዳደር ደስታን እና ትኩረትን ይሰርቃል። ለራስ ያለውን ግምት በመቀነስ፣ ተነሳሽነትን በማሳጣትና አሉታዊ አስተሳሰብን በማጎልበት በስኬት ላይ አሉታዊ ተጽዕኖ ይኖረዋል። ንጽጽር አንዳንድ ጊዜ ለመሻሻል ማበረታቻ ሊሆን ቢችልም ብዙውን ጊዜ ግን የብቃት ማነስ ስሜትን ያስከትላል እና የግል እድገትን ሊያደናቅፍ ይችላል። እድገትህን ከትላንት ማንነትህ ጋር ለካ እንጂ ከሌላ ሰው ስኬትና እድገት አንጻር በጭራሽ አታነጻጽር። ስድስተኛ፣ ተስፋ መቁረጥ። ሼክስፒር ገንዘብ ካጣህ ምንም አላጣህ፣ ጊዜ ካጣህ አንዳች ነገር አጣህ፣ ተስፋ ካጣህ ግን ሁሉን ነገር አጣህ ይላል። ስኬት ጊዜ፣ ጥረት እና ጽናትን ይጠይቃል። ብዙ ሰዎች ስኬት ላይ ሳይደርሱ ትግላቸውን በማቆማቸው ብቻ ይወድቃሉ። ለውጥ ለማምጣት ከምቾት ቀጠና መውጣትና ሌሎችን ከመውቀስ ይልቅ ኃላፊነትን መውሰድ ይጠቅማል። በቆራጥነት በመቆየትና አስፈላጊ ከሆነም አካሄድን በማስተካከል ተስፋ ሳይቆርጡ ቀጣይነት ያለው ስራ መስራት። ችግሮቻችንን በጽናት በመታገል አሸናፊነትን መቀዳጀት ይቻላል። እነዚህን ስድስት ነገሮች በማስወገድ ለስኬት መንደርደር ይችላሉ። እያንዳንዳቸው ስኬታማ የሆኑ የዓለማችን ሰዎች የተለየ ተፈጥሮ ኑሯቸው ወይም ፍጹም ሆነው አይደለም፣ ይልቁንም በቁርጠኝነት ስለሰሩ ነው። እያንዳንዱ ትንሽ ውሳኔ አስፈላጊ ነው። እያንዳንዱ ጥረት ዋጋ አለው። እያንዳንዱ ቀን አዲስ እድል ነው። ስለዚህ በዓላማ ተነሱ። ቪዲዮውን እስከ መጨረሻው ስላዳመጣችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። በቀጣይ በሌላ ቪዲዮ እስክንገናኝ በቸር ቆዩ።